ሰላምና ጸጋ ይብዛላችሁ በዓለም ዙሪያ የምትገኙ። መጽሐፍ ቅዱስ ሲናገር መጽሐፈ ምሳሌ ምዕራፍ 21 ቁጥር 1 ላይ እንዲህ ይላል፣ የንጉሥ ልብ እንደ ውሃ ፈሳሾች በእግዚአብሔር እጅ ላይ ነው፣ ወደ ወደደውም ያዘነብለዋል ይላል። ታዲያ በእግዚአብሔር እጅ ከሆነ ለምን ትፈራላችሁ? ለምንስ ውስጣችሁ ይሰጋል? ለምንስ ውስጣችሁ ፍርሃት ፍርሃት ይላል? በእግዚአብሔር የምተማመኑ እንደ አንበሳ ደቦል ሳይፈሩ ፍርሃት ሳይዛቸው ይኖራሉ። በእግዚአብሔር የሚተማመኑ ሰዎች ኃይላቸውን ያድሳሉ። በእግዚአብሔር የሚተማመኑ ሰዎች፣ በእግዚአብሔር ክንድ የተደገፉ ሰዎች ከንጉሥ የሚፈልቀውን የንጉሥን ምንጭ በእግዚአብሔር እጅ ላይ ያለውን ሲፈስላቸው ለዘላለም ይጠጣሉ። ተረኛው እኔ ነኝ። በዚህ ጊዜ የንጉሥ ልብ በእግዚአብሔር እጅ ላይ ያለው እንደ ውሃ ፈሳሽ ፈሶልኝ የሚጠጣው ተረኛው እኔ ነኝ። ሁላችሁም ይህንን ቪዲዮ ያየና ይህንን ድምፅ የሰማ ሰው ተረኛው እኔ ነኝ ብሎ በእግዚአብሔር የሚተማመን ሰው ያውጅ። ባላችሁበት ሰላም ይብዛላችሁ። ይሄንን ሰምቶ የሚንጫጫና የሚነሳ ጠላት አለ፣ የሚያቅራራ ጠላት አለ። ለዛ ጠላት ደግሞ ጊዜው የኔ ነው ብላችሁ አስፈራሩት። ይሄ የእግዚአብሔር ድምፅ ነው።